السلام عليكم ورحمة الله وبركاته። ኸይር፣ እስኪ ኢንሻአላህ የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ ዛሬ እስኪ አንድ የሆነን ቁም ነገር አንስተን ኢንሻአላህ ለመተዋወስ እንሞክራለን። ባረከላሁ ፊኩም። እስኪ ወንድሞችና እህቶችን ወደዚህ አስገቧቸው፣ invite እያደረጋችሁ ኢንሻአላህ። ባረከላሁ ፊኩም። የተወሰኑ አንገብጋቢ የሆኑ ቁም ነገሮችን ኢንሻአላህ ለማስታወስ እንሞክራለን። ባረከላሁ ፊኩም። ኢንሻአላህ የተወሰኑ ቁም ነገሮችን በማንሳት እንጠቀማለን ብዬ አስባለሁኝ። ባረከላሁ ፊኩም። ኢንሻአላህ ኸይር ይሰማል። ባረከላሁ ፊኩም። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين، وبعد. أحبتي في الله፣ እንግዲህ ሶስት ቁም ነገሮችን ለማስታወስ ነው የምፈልገው። እነዚህ ሶስት ቁም ነገሮች ባለንበት አሁን ባለንበት ወቅት አሳሳቢ የሆኑ ቁም ነገሮች ናቸው። ግን ሰሞኑን አንድ የምናየው እጅጉን አስቀያሚና አጸያፊ የሆነ ነገር አለ። ያም ምንድን ነው? ያም ምንድን ነው? አሕበቲ ፊላህ፣ ሰሞኑን በአንዳንድ ሚዲያዎች አንዳንድ ወንድም እናቶቻችን የተወሰኑ ነጥቦችን እያነሱ በኡማው ውስጥ ፊትናን እየቀሰቀሱ ነው። አንደኛውና የመጀመሪያው ትላንትና በተለያዩ ሚዲያዎች የተለቀቀው ምንድን ነው? ነሺዳ ነው። ይሄ ነሺዳ ተብሎ ሴቶች ወንዶች ተሰባስበው ድምፃቸውን ከፍ አድርገው አንድ አይነት ልብስ ለብሰው ድምፃቸውን ያማረ አድርገው በሙስሊሙ ኡማ ውስጥ በተለይ ወጣቱ ውስጥ አሁን በከፍተኛ መልኩ ፈሳድ በበዛበት ዘመን፣ ሱብሓነላህ፣ ዝሙት በበዛበት ዘመን፣ በተለይ ከተማችን አዲስ አበባችን ሀገራችን በተለይ አዲስ አበባ የአፍሪካዋ ባንኮክ የተባለችበት ባለበት ወቅት ሴቶችን ሰብስቦ እየደነሱ ጥሩ የሚባል ልብሳቸውን አስፈላጊውን ሁሉ ነገር ተቀባብተው አደባባይ ወጥተው ድምፃቸውን ከፍ አድርገው ነሺዳ እያሉልን ነው። ችግር የለበትም እያለ ተመልከት። ሱብሓነላህ፣ ምን ችግር አለው? ስለ ሰላም ነው የምንናገረው። ሰላም ሰላም እያልን ነው ይልሃል። ሱብሓነላህ፣ የስንቱን ቀልብ ሰላም እየነሳ ያለ ነገር ቢኖር ይሄ እኮ ነው። ሱብሓነላህ፣ ሰላም መጀመሪያ የሚያስፈልገው ለልብ ነው። ልባችን ሰላም ሲሆን ነው። ቀልባችን ሰላም ሲሆን ነው ሁሉም ሰላም የሚሆነው። አንተ ቀልብህ ሰላም ሳይሆን ሌላው ነገርህ እንዴት ሰላም ይሆናል? አልቀልቡ መሊኩን ወልአዕዳኡ ጁኑዱሁ። ልብ እኮ ንጉስ ነው አይደል እንዴ? ልብ ንጉስ ነው። ሌሎች የሰውነት ክፍሎቻችን የልብ ወይም ደግሞ የዚህ ንጉስ የሚባለው አካል ሰራዊቶች ናቸው። ይሄንን ሰራዊት መጥቶ እየበጠበጠ ስለ ሰላም እሰብካለሁ የሚል ካለ ይሄ ሰውዬ በጣም ተሳስቷል፣ ሊመለስ ይገባዋል። ሱብሓነላህ። ወላሂ ሴቶች አደባባይ ላይ ወጥተው ዩቲዩብ ላይ ተቀምጠው ወይም ደግሞ ቪዲዮ ተቀርጾላቸው ነሺዳ የሚሉትን ነገር እኔ ከየት እንዳመጡት አላቅም። ወላሂ የትኛውም እኮ ፉቀሃ በጣም ሙተሳሂል ነው የምትለው፣ በጣም ሙተሳሂል ነው የምትለው ለዚህ ነገር ወይም ሴቶችን በተመለከተ የሴቶችን ድምፅ በተመለከተ እንኳን በጣም በጣም የተለሳለሰ አቋም አለ እንኳን የምትላቸው ፉቃሃዎች እንኳን እነርሱ ድምፃቸውን አለሳልሰው ወጥተው አደባባይ ላይ ይዝፈኑ ወይም ደግሞ ነሺዳ ይበሉ የሚል አንድም አታገኝም። እሱ ከየት ነው ያመጡት ፈትዋውን? ከየት ነው ልባቸውን ሞልተው በኢስላም ስም? ወላሂ ገሪብ ጅደን፣ በጣም ነው የሚያሳዝነው። ወላሂ ቀልብ የሚሰብር ነው። ሱብሓነላህ። ጭራሽ ሚስቱን ጭራሽ እህቶቹን ሰብስቦ እንደውም በአንዳንድ ቪዲዮዎች እንደሰማነው ምንድን ነው ሀሌሉያ ሁሉ ሲሉ ነበር አሉ። የሰማሁትን ነው በቪዲዮ ራሱ የነሱም ማለት ነው። ሱብሓነላህ። እየቀለዱ እያሾፉ ምን አይነት ዳዕዋ ነው ይሄ? ዳዕዋ ነው? አሁን አንተ ይሄን ነሽዳ ለቀክና ማለት ነው። እነዚህ ሰዎች ይሄን ነሽዳ ለቀቁና፣ ሱብሓነላህ፣ ይሄን ነሽዳ ለቀቁና እንደው ሀገራችን ላይ ሰላም ሊያሰፍኑ ነው። ያ አኺ መጀመሪያ ቀልብህ ላይ ሰላምን አስፍን። የሙእሚኖች ቀልብ ዘንዳ ሰላምን አስፍን። አንተ በዚህ ተግባርህ፣ አንተ በዚህ ስራህ፣ አንተ በዚህ ነሺዳህ በሙስሊሞች መካከል ከፍተኛ የሆነ በወጣቶች መካከል ከፍተኛ ፈተና እየቀሰቀስክ ነው። ምንድን ነው መረጃ? ከየት ያመጣኸው ስራ ነው?
ማን ነው የፈቀደልህ በዚህ መልኩ? ሱብሓነላህ። ተሰባስቦ እዛ ጋር ሴቱ ወንዱ ዩቲዩብ ላይ መጥቶ لا حول ولا قوة። አላህ እኮ ሱብሓነሁ ወተዓላ አይደለም በአሁን ዘመን ላሉ ሴቶች ይቅርና ለረሱል ዓለይሂ ሰላቱ ወሰላም ውድ ብርቅዬ ባለቤቶች እኮ يا نساء النبي لستن كأحد من النساء ነው አላህ የሚለው። እናንተ የነቢዩ ሚስቶች ሆይ፣ የነቢዩ ሚስቶች ሆይ፣ ተመልከት አላህ የሚለውን ስሙ። ሴቶች በተለይ እንዳትሸወዱ፣ እንዳያጭበረብሯችሁ። يا نساء النبي፣ ይሄ ጥሪ ለማን ነው? ለረሱል ዓለይሂ ሰላቱ ወሰላም ባለቤቶች። يا نساء النبي لستن كأحد من النساء፣ እናንተ እኮ እንደ ሌሎች ሴቶች አይደላችሁም አለ አላሁ ስብሓ። መቼም إن اتقيتن፣ አላሁ ስብሓነሁ ወተዓላን የፈራችሁ የሆነ እንደሆነ ክብራችሁ ከየትኛውም ሴት የላቀ ይሆናል። አላህን የሚፈራ ሴት፣ አላህን የሚፈራ ሰው በየትኛውም አጋጣሚ የአላሁ ስብሓነሁ ወተዓላን ድንበር የሚጠብቅ የሆነ ሰው ሁሌም ቢሆን እርሱ ከፍ ያለ ሰው ነው። አላህ ደረጃውን ከፍ ያደርግለታል በማያውቀው መንገድ። لستن كأحد من النساء إن اتقيتن فلا تخضعن بالقول فيطمع الذي في قلبه مرض። እናም አለ አላሁ ስብሓነሁ ወተዓላ ለረሱል ዓለይሂ ሰላቱ ወሰላም ሚስቶች እኮ ነው። عجيب والله፣ ለእኛ አይደለም፣ በአሁን ዘመን ላሉ ሴቶች አይደለም። ለእነሱ እንደዚህ ካለ እኛን ምን ይመለከተናል? ድምፃችሁን ቅላጼ አታለሳልሱ አለ አላሁ ስብሓነሁ ወተዓላ። ለረሱል ዓለይሂ ሰላቱ ወሰላም ሚስቶች እኮ ነው። لا حول ولا قوة إلا بالله። እነዛ ምርጥ ለሚባሉት፣ ድንቅ ለሚባሉት የዚህ ትውልድ አውራዎች አበዎቻችን፣ እናቶቻችን፣ እነ አይሻ ረዲየላሁ ዐንሃ ወአርዳሃ፣ እነ ፋጡማ፣ እነ አስማ ወገይሩሁም ሚነ ሰሓቢያት ወገይሩሁነ ሚነ ሰሓቢያት፣ ለእነዚህ ፈላ ተኽደዕነ ቢልቀውል፣ ድምፃችሁን ቅላሴ አታለሳልሱ ያላቸው የሆነ እንደሆነ እኛ አደባባይ ላይ ወጥተን እንግዲህ ነሺዳ ድምፃችንን በሚቻለን መልኩ አሳምረን መጥተን ይህንን የምንልበት ምክንያት፣ ይህንን የሚያስብለን ልብ፣ ይህንን የሚያስብለን መረጃ ከየት አምጥተን ነው? ባረከላሁ ፊኩም። አላሁ ስብሓነሁ ወተዓላ ይህን ያደረገበትን ያለበትን ምክንያት ደግሞ ሲናገር ምንድን ነው አለ? ሕክማው ምንድን ነው? ጥበቡ ምንድን ነው ካለ ፈየጥመዐ አለዚ ፊ ቀልቢሂ መረድ፣ ልቡ ላይ በሽታ ያለበት ሰው፣ ደካማ የሆነ ሰው ለመጥፎ አላህ ለማይወደው ነገር እናንተን እንዳያስባችሁ ይፈራና እንዳይመኝ፣ ለዝሙት ለመጥፎ ነገር እንዳይመኝ ይሰጋልና ተጠንቀቁ። ፈየጥመዐ አለዚ ፊ ቀልቢሂ መረድ ወቁልነ ቀውለን ማዕሩፋ፣ መልካምን ንግግር ተናገሩ። አላህ ስብሓነሁ ወተዓላ ነዓም ሐቅ ነው። ስለ ሰላም መስበክ፣ ስለ ሰላም መስበክ መልካም ንግግር ነው፣ ሐቅ ነው። ወላሂ ዛሬ ሀገራችን ሰላምን ትሻለች። እያንዳንዱ ቤት ሰላምን ይሻል። ሁሉም ሰው ሰላም ያስፈልገዋል። ነገር ግን ሰላምን እስላም እንድንሰብክ ያስተማረን በዚህ መልኩ አይደለም። ወላሂ አበደን አበደን። አንዳንድ ጊዜ ሰዎች እናሳምራለን እያሉ ያበላሻሉ። ወልገሪብ በጣም የሚገርመው አላሁ ስብሓነሁ ወተዓላ በረሱል ዓለይሂ ሰላቱ ወሰላም ነቢያዊ ትምህርት አማካኝነት እኮ ሌላው እንኳን ቀርቶ ሰላት እንኳን በሚሰገድበት ጊዜ ኢማሙ ቢሳሳት ቢረሳ በምን መልኩ እንኳን ማረም እንዳለብን እኮ ሲነገር ወንዶች ድምፃቸውን ሱብሓነላህ ብለው ሲመልሱ፣ ሴቶች እኮ ድምፃቸው እንኳን እንዳይወጣ በእጃቸው ረጋ ብለው እንዲያደርጉ ነው የተፈቀደላቸው አይደል? አይደለም እንዲህ ሁላችንም እናውቃለን። ያ አኺ ከየት መጥቶ ነው? እኔ አልገባኝም ወላሂ። ምንድን ነው ሚስጥሩ? ምንድን ነው ድፍረቱ? የትኛው ዓሊም ነው በዚህ መልኩ እህቶችና ሚስቶች ወይም ደግሞ እህቶቻችንን ሰብስበህ አደባባይ ላይ ወጥተህ በዚህ መልኩ ደንስ፣ በዚህ በኩል ጨፍር፣ በዚህ መልኩ አስተምር ያለውስ በኢስላም ስም ለዛው ኢስላማዊ ሚዲያ ተብሎ? يا أخي هذا لا يستقيم፣ ይሄ ትክክል አይደለም ወላሂ ስህተት ነው። ልንመለስ ይገባል፣ ልንመከር ይገባል። ዛሬ ዛሬ ሰዎች ሲመከሩ በማላገጥ በተለያየ መልኩ ምላሽ ይሰጣሉ። ደግሞ ሐቅ ስትነግረው አክራሪ ይልሃል። ዝም በለው እባክህ እሱማ ያከራል ነው የሚልህ፣ ወይ ዋሃብይ ይልሃል፣ ሌላ ስም ይለጥፍልሃል። ሱብሓነላህ ምክር ይህ እንደዚህ ሆነ እንዲህ። እረ ተመለሱ፣ ግድ የለም ጊዜው ሳይረፍድ በስተፊት እንመለስ።
አላሁ ስብሓነሁ ወተዓላ እናንተ ሰዎች ሆይ ላ ተተቢዑ ኹጥዋት ሸይጣን፣ የሸይጣንን እርምጃዎችን አትከተሉ። ይሄ ስራ ከሸይጣን እርምጃዎች አንዱ ልንመለስ ይገባል። ይሄ አይነት ቪዲዮ፣ ይሄ አይነት ነሺዳ፣ ይሄ አይነት ስራ ጅምር የፈጠራችሁ የሆኑ ሰው የጀመራችሁ የሆኑ ተመለሱ። ወላሂ ነገ ትነድማላችሁ። ተገቢ አይደለም፣ ሐቅ አይደለም፣ ስህተት ነው። እስኪ ቀረብ ብላችሁ ሀገራችን ውስጥ ያሉ ዑለማዎችን ጠይቁ። እንዴት ነው ይሄ ስራችን ብላችሁ እስኪ ጠይቋቸው። ከእነሱ ፈትዋ አግኝታችኋል? ስሩ ብሏቸዋል? ይሄ ነገር መልካም ነው ብሏቸዋል? በዚህ መልኩ ሰላምን ስበኩ ይሏቸዋል? አበደን ወላሂ በጣም ሙተሳሂል ነው የምትለው እንኳን ዓሊም በዚህ መልኩ ቢያይ አይሆንም ነው የሚልህ፣ ዞር በል ነው የሚልህ። ከየት የመጣ ነው? እሺ በጣም እነዛኛዎቹ አክራሪዎች ናቸው፣ ወሃቢዮች ናቸው የሚሉትን ሰዎች ፈትዋ እንተው። እስኪ ቀደም ሲል የነበሩትን ዑለማዎች እነዛ አራቱ መዝሀቦችን ዞር ብለን እስኪ እንመልከት። እነሱ በዚህ ጉዳይ ያላቸው አቋም ምንድን ነው ብለን እስኪ እንጠይቅ። ወይ ደግሞ ሀገራችን ውስጥ ያሉትን ዑለማዎች ምንም ስለ ወቅታዊ ጉዳይ የማያውቁ የሆኑ ሰዎች ሄደን በዚህ መልኩ ነሽዳ ሰርተን ነበር፣ በዚህ መልኩ እንደዚህ አድርገን ነበር፣ እንዴት ታዩታላችሁ? ጠይቁ እስኪ። ይጠየፉታል፣ ወላሂ ይጠየፉታል። በዚህ መልኩ መንገድ የከፈትክ ወንድም ሆይ፣ በዚህ መልኩ መንገድ የከፈትሽ እህት ሆይ፣ ወላሂ መን ሰነ ሱነተን ሐሰነተን ፈለሁ አጅሩሃ ነው አይደል? መልካም የሆነን ፈለግ እንግዲህ ለሰዎች መልካም ነገር ያስተማረ የሆነ ሰው ለእርሱ አጅሩም ሳይቋረጥ ለእርሱ አጅር አለ ነው። ሰውየው በሚሰራው ስራ የሚያገኘውን ምንዳ ያህል አንተም አለህ ነው አይደል? እንደዛው ደግሞ መጥፎ ደግሞ መንገድ የከፈተ የሆነ ሰው ወላሂ ነዳማ ውስጥ ነው የሚወድቀው። አንድ ቀን በሰራው ወንጀል ዘንተ ዓለም የበዛ ወንጀል ይሸከማል፣ ተሸካሚ ይሆናል። ኸይር ስራ የሰራ እየመሰለው ስንት ነው የሚያበላሸው? ላ ሐውለ ወላ ቁወተ ኢላ ቢላህ። ሌላው ደግሞ ምንድነው ትልቁ ቁም ነገር ሰሞኑን ያየሁት ምንድነው? ሁለት ሶስት አራት ሚስት ማግባት በዘመናችን ወይም ባለንበት ወቅት ተገቢ ነው ወይስ አይደለም የሚልም ደግሞ ነጥብ ተነስቶ ለውይይት ቀርቧል። ገሪብ ሀዛ ወላሂ በጣም የሚገርም ነው። እንዴት ነው ነገሩን ያያችሁት? እንዴ የረሱል ዓለይሂ ሰላቱ ወሰላም ነቢያዊ ትምህርት የአላሁ ስብሓነሁ ወተዓላ ህግጋት ለውይይት ይቀርባል እንዴ? አሕበቲ ፊላህ ወይ ርዕሱ መስተካከል አለበት። ርዕሱ ምናልባት ሁለት ሶስት አራት በአሁኑ ሰዓት የሚያገቡ የሆኑ ሰዎች እየሰሩት ያለው ጥፋት ምን ምንድን ነው የሚል ቢሆን ኖሮ ለማስተካከል ነው እንላለን። ኸይር ነው። ይሄ ጥፋት አለ፣ ይሄ ጥፋት አለ፣ ይሄ ጥፋት አለ ቢባልና ሰዎች ምናልባት ይሄ አይነት ፍላጎት ያላቸው ሁለትም ሶስትም አራትም የማግባት ፍላጎት ያላቸው ወንድሞች ስህተት ላይ እንዳይወድቁና ከስህተት እንዲማሩ ለማድረግ ከተፈለገ ኸይር ነው። ይሄንን እንደግፈዋለን። አንዲት ሴት ወይም አንድ ወንድ ልጅ ዝም ብሎ አላሁ ስብሓነሁ ወተዓላ ያስቀመጠውን ጥበቡን ሕክማውን ረሱል ዓለይሂ ሰላቱ ወሰላም ያስተማሩትን ቁም ነገር ከጎን ትቶ ዝም ለስሜቱ ብቻ ያን ነገር የሚሰራ ከሆነ፣ በደል የሚፈጽም ከሆነ፣ እንዲህ አይነት በደሎች አሉ፣ እንዲህ አይነት ችግሮች አሉ፣ ሁለት ሚስት አግብተው እንደዚያ የሚያደርጉ ሰዎች አሉ፣ ይሄ ነው ይሄ ችግር አለ፣ ይሄ ችግር ይፈታ ቢባል ይሄ ዳዕዋ ነው። በማህበረሰብ ውስጥ የሚፈጠሩ ችግሮችን አጉልተን እያሳየን ለነዛ ችግሮች መፍትሄ ደግሞ ኢስላም ይሄን አስቀምጧል ብሎ መናገር ይሄ ትልቅነት ነው። አላሁ ስብሓነሁ ወተዓላ የሚወደውና አጅር የሚያስገኝ ስራ ዳዕዋ ነው። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ፣ እናንተ እኮ በላጭ ህዝብ ሆናችሁ ለሰዎች የተላካችሁ ወይም ደግሞ ለሰዎች በላጭ ህዝብ ሆናችሁ እኮ ሲባል አላሁ ስብሓነሁ ወተዓላ ቢሙጀረድ አነከ አን ተኩነ ሚን ኡመቲ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ከረሱል ዓለይሂ ሰላቱ ወሰላም ኡማ ብቻ ስለሆንክ ብቻ መልካም ሰው ነህ ማለት እኮ አይደለም። በላጭ ህዝብ ነህ ማለት እኮ አይደለም። አላህ ቀጥሎ ተናገረ፣ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር፣ በጥሩ ታዛላችሁ ከመጥፎ ትከለከለ። ይሄ ነው በላጭ ያደረገ፣ ጥሩ ያደረገ ይሄ ነው፣ ትልቅ ያደረገ ይሄ ነው። ሌላ እኮ አይደለም። ዝም ብለማ የምትቀመጥ ቁጭ የምትል ከሆነ መጥፎ ስራ እየሰራ ዝም የምትል ከሆነ፣ አብረህ የምታጨበጭብ ከሆነ፣ ወይ ደግሞ ዝም የምትል ከሆነ የቱ ጋር ነው መልካምነት? የለም። አላህ መልካም የሆንበትን እኮ ምክንያት ሲናገር كنتم خير أمة أخرجت للناس ለምን تأمرون بالمعروف وتنهون عن المنكر። እንዲህ አይነት መጥፎ ነገሮች ማህበረሰባችን ላይ ሲሰራጩ እኛ ዝም የምንል ከሆነ፣ እኔ ወጥቼ መናገር አልነበረብኝም። ብዙ መናገር የሚገባቸው ታላላቅ ኡስታዞች አሉ። ዝም ተብሏል። እንዲህ ነገር እየታየ ማህበረሰባችን ላይ ዝም የምንል ከሆነ በመካከላችን ያለው ልዩነት እየሰፋ ይመጣል። በላኡ ይበዛል። ወላሂ በላ ይበዛል። ነስአሉ ላህ ሰላመተ ወልዓፊያ። ወላሂ በጣም አስቸጋሪ ነው የሚሆነው። ዛሬ ብዙ በላዎችን እያየን ነው። የበላዎች ሁሉ በላ፣ ትልቁ በላ ሰላም ማጣት ነው። አላሁ ስብሓነሁ ወተዓላ ምን አለ ሱረቱ ነሕል ላይ? ወደረበ ላሁ መሰለን ቀርየተን ካነት አሚነተን ሙጥመኢነተን የእቲሃ ሪዝቁሃ ረገደን ሚን ኩል መካን ፈከፈረት ቢአንዑሚላህ ፈአዛቀሃ ላሁ ሊባሰ ልጁዕ ወልኸውፊ ቢማ ካኑ የስነዑን። አላህ ምሳሌን አስቀመጠ ይላል። አንዲትን ከተማ፣ የአንድ ሀገር ህዝቦችን እንደ ምሳሌ አላሁ ስብሓነሁ ወተዓላ ያስቀምጣል። ካነት አሚነተን ሙጥመኢና፣ በጣም የተረጋጋች ሰላም የሰፈነባት ከተማ ነበረች። የእቲሃ ሪዝቁሃ ረገደን ሚን ኩል መካን፣ ሲሳይዋ ምግብ የሚጠጣ ሁሉ ነገሩ ሲሳይ የሚባል ነገር ከሁሉም ቦታ ይመጣላቸው ነበር፣ ወደ እነሱ ይፈስ ነበር። ነገር ግን ይህ የአላሁ ስብሓነሁ ወተዓላን ጸጋ መጠበቅ አልቻሉም። የአላሁ ስብሓነሁ ወተዓላን ጸጋ መጠበቅ ባለመቻላቸውና አላህን በማመጻቸው፣ አላሁ ስብሓነሁ ወተዓላ አትስሩ የሚላቸውን ነገር በመፈጸማቸውና ስሩ ይላቸውና የነበረውን ነገር ደግሞ ከመስራት በመቆጠባቸውና በመራቃቸው ምክንያት ብሎም አላህ በእነሱ ላይ የዋለውን የሰላም፣ የመረጋጋት፣ የጸጥታ ጸጋን በመካዳቸው፣ በተግባር ነው የሚካ፣ በአፍ እኮ አይደለም፣ በተግባር። ፈከፈረት ቢአንዑሚላህ ፈአዛቀሃ አላሁ ሊባሰ ልጁዕ ወልኸውፍ። አላሁ ስብሓነሁ ወተዓላ ይሰሩት በነበረው ስራ ሳቢያ የድህነትና የረሃብን ልብስ አከናነባቸዋል። አላሁ ስብሓነሁ ወተዓላ አቀመሳቸዋል። ለምንድን ነው? የአላህን ጸጋ ስለካዱ ነው። የአላህ ጸጋ ደግሞ የሚካደው በምንድን ነው? አላህ ላንተ መልካም እየዋለልህ፣ አላህ ላንተ ጸጋውን እያፈሰሰብህ ሲያበቃ አንተ ደግሞ የለም ወደ ጎን ትተህ እርሱን የምታምፀው የሆነ እንደሆነ በእርግጥም አንተ አላሁ ስብሓነሁ ወተዓላ እያመፅከው ነው። የእርሱን ጸጋ እየካድክ ነው። አላህ በአንተ ላይ የዋለውን ውለታ እየካድክ ነው። አላህ አይደለም እርሱ የዋለልህን ውለታ እኮ ሰዎች እንኳን ላንተ የዋሉልህን ውለታ፣ ሚስትህ ላንተ የዋለችዋን፣ ባል ደግሞ ላንቺ የዋለውን ውለታ አትርሱ እኮ። ወላ ተንሰው ልፈድለ በይነኩም ነው አላህ የሚለው። በመካከላችሁ ያለውን ውለታ፣ በመካከላችሁ ያለውን ምንድን ነው የምንለው የተዋላችሁ መልካም ነገር አትርሱ ነው አላህ የሚለው። ፈማ ባሉክ አላህ ደግሞ በየቀኑ በየሰከንዱ በአንተ ላይ የሚውለውን ጸጋ እንዴት ትረሳለህ? እንዲህ አይነት ወንጀሎች ሲበዙና እነዛ ማስተካከል ያለባቸው የሆኑ ሰዎች፣ ወላሂ አንድ ነገር ልንገራችሁ፣ ወላሂ ነው የምላችሁ፣ ልታውቁት የሚገባው ነገር በአንድ ህዝብ ውስጥ ሳሊሖች ደጋግ ሰዎች መብዛታቸው ጥቅም የለው፣ ጥቅም የለው። ሁሉም ሰው ደጋግ ቢሆን ምን ጥቅም አለው? ትልቁና ዋነኛው ነገር ሙስሊሖች መኖራቸው ነው። ትልቁ ቁም ነገር የሚያስተካክሉ፣ የሚገስጹ፣ የሚያስተምሩ፣ ከስህተት የሚያርሙ የሆኑ ሰዎች ናቸው። ትልቁና ዋነኛው ቁም ነገር በአንድ ህዝብ ውስጥ የሚያስተካክሉ፣ የሚመክሩ፣ የሚገስጹ ሰዎች የጠፉ የሆነ እንደሆነ ጊዜ ይፈጃል እንጂ ያ ህዝብ የፈለገ ሷሊሕ ቢሆን መውደቁ አይቀርም። እወቁት፣ ይሄን እወቁት፣ ወላሂ የማይቀር ነው። ስለዚህ በተቻለን መጠን በተለይ ዳዕዋው ላይ ያለን ሰዎች እንዲህ አይነት ችግሮች ሲፈጠሩ ሰዎች ልንገስጽ፣ ልናስተምርና ልናስጠነቅቅ ይገባል። ወላሂ ልናስጠነቅቅ ይገባል። በዚህ መልኩ ዲናችንን አላስተማረንማ። እንዴት ተብሎ ሴቶች ተሰባስበው ወጥተው ቪዲዮ ላይ እየጨፈሩ ድምፃቸውን አሳምረው፣ ላ ሐውለ፣ እንዲህ አይሆንም። ቅድም ብያለሁኝ፣ ቅድም ብያለሁኝ።
እኛ ኢስላም ላይ እኮ ረሱል ዓለይሂ ሰላቱ ወሰላም ሌላው እንኳን ቀርቶ ሰውየው ሰላት በሚሰግድበት ወቅት ስህተት የፈጸመ የሆነ የተሳሳተ የሆነ እንደሆነ የረሳ የሆነ እንደሆነ እንኳን ሴቶች እኮ እጃቸውን የተፈቀደላቸዋል። የሴት ልጅ ድምፅ አውራ ነው አንልም። ነገር ግን በዚህ መልኩ ድምፅ አሳምሮ አቅለስልሶ ግን መቅረብ የተከለከለ ነው፣ የተከለከለ ነው። እንኳን ለኛ ለረሱል ዓለይሂ ሰላቱ ወሰላም ደጋግ ባለ ምርጥዬ ድንቅ የሆኑ እናቶቻችን እንኳን አላህ ድምፃችሁን እንዳታቅለሰልሱ እያለ አላሁ ሱብሓነሁ ወተዓላ ይመክራል፣ መክሯል ግልጽ አድርጎ። ሱረቱ አልአሕዛብ ላይ ገብተን 32 ቁጥር መመልከት እንችላለን። ቅድም ያልኩ ሌላው ምንድን ነው? ሁለት ሶስት አራት ማግባትን በተመለከተ በዚህ ዘመን ሁለት ሶስት አራት ማግባት እንዴት ይታያል ብለው መጡልን። ደግሞ ላ ሐውለ ወላ ቁወተ ኢላ ቢላህ። አንድ ነገር እወቁ። የአላህና አላሁ ስብሓነሁ ወተዓላ ያመጣው ህግ፣ ረሱል ዓለይሂ ሰላቱ ወሰላም ያስቀመጡት ድንጋጌ በአጠቃላይ ጊዜና ዘመንን የሚመርጥ አይደለም። ቁርአን ለሁሉም ዘመናት ተስማሚ የሆነ ምንድን ነው? ህግ ነው፣ ዶስቶር ነው፣ ህግ ነው። ቁርአን ዘመን አይመርጥም። ለሁሉም ዘመን ቅያም እስኪቆም ድረስ ላለው ማህበረሰብ፣ ላለው እድገት፣ ላለው ነገር በአጠቃላይ ጠቃሚ ነው። አብሮ የሚሄድ ነው። ከሁሉም ጋር የሚስማማ ነው። በዚህ ዘመን ሁለት ሶስት ማግባት እንዴት የሚባል ነገር የለም። ሰውየው አንድ ሚስት ይበቃኛል ብሎ መቀመጥ መብት አለው፣ ሐቁ ነው፣ ሐቁ ነው። ነገር ግን ሁለት ሶስት አራት ማግባት በዚህ ዘመን እንዴት ይታያል ማለት ጥያቄው ራሱ ከሸሪዓ ጋር ይጋጫል። አደራችሁን በደንብ አስተውሉ፣ ለወንድሞቻችን አድርሱልን። በዚህ ዘመን ሁለት ሶስት አራት ማግባት እንዴት ይታያል? አላህ ምን ማለት ነው? በዚህ ዘመን በቀን አምስት ጊዜ መስገድ እንዴት ይታያል ብሎ ይመጣ ነው ነገር ይሄ እኮ ነው። በዚህ ዘመን ሴት ልጅ ሂጃብ መልበሷ እንዴት ይታያል? አላህ እንዴት ተብሎ ነው የሚሆነው? ايش هذا يا جماعة? አቅል ያለው ሰው ይሄን አይልም እኮ። ይሄ እኮ አንድ ነቢያዊ ድንጋጌ ነው፣ ህግ ነው፣ ሐዲስ ነው። የረሱል ዓለይሂ ሰላቱ ወሰላም ነቢያዊ ህይወት ነው፣ ሸሪዓችን ነው። ይሄን ኢንካር ማድረግ አይቻልም፣ ሐራም ነው፣ ከኢስላም ያወጣል፣ አይሆንም። ሌላው ምንድን ነው? ዑለማዎቻችን ያስቀምጡት አንድ ነጥብ አለ። ያም ምንድን ነው? አንድ ሰው ይህ ቁርአን ለዚህ ዘመን ሁሉም ወይም ከፊሉ ከዚህ ዘመን ጋር አብሮ አይሄድም ብሎ የሚያስብ የሆነ ሰው ካለ ይሄ ሰውዬ ከኢስላም ወጥቷል ነው የሚሉት። ተመልከቱ እንግዲህ ሰውየው ይህ ቁርአን፣ ይህ የአላህ ንግግር፣ ይህ የአላህ ቃል፣ ይህ መመሪያችን ሙሉ ለሙሉ ወይም ከፊሉ ካለንበት ዘመን ጋር አብሮ የሚሄድ አይደለም ብሎ አንድ ሰው የሚያስብ የሚያምን የሆነ እንደሆነ ያ ሰውዬ ከኢስላም ይወጣል ብሎ ዑለማዎቻችን የሚያስቀምጡት ባጭሩ ማለት ነው። ታዲያ ዛሬ ይመጣልኝና አንዱ ውይይት ተብሎ ሴቶች በዚህ በኩል ወንዶች በዚህ በኩል ምንም የሆነ ፍሬ ነገር የሌለው፣ አንድ እንኳን ቁርአንና ሐዲስ የማይጠቀስበት፣ እዚህ ግባ የማትለው፣ ሚዛን የማይደፋ፣ ምናልባትም ሰዎች አዳምጠው like አድርገው share አድርገው ስቀው ሲያብቁ ኪሳቸውን ለማደለብ የሚጠቀሙበት መንገድ ካልሆነ በስተቀር፣ والله أعلم، أرجو أن أكون مخطئا في ظني፣ እኔ ጥርጣሬ ትክክል ባይሆን ደስ ይለኛል። ነገር ግን ፍሬ የለውም። ወላሂ ነው የምላችሁ፣ ምንም ፍሬ የለውም፣ ምንም ጥቅም የለውም። እኔ ከእንደዚህ አይነት መድረኮች ራሳችሁን ብታረቁ የተሻለ ነው ምለው። ወላሂ ነው የምላችሁ፣ ምንም አይጠቅማችሁ። ምንም ይሄን የምታዳምጡበትን ጊዜ እንደኔ እምነት ሌላ የማይገቡ ነገሮችን ብታዩበት ነው የሚሻለው። የማይገቡ ስል ማለት እንደው ምን ልበል፣ ከዲን ወደ ዲን انتساب የማይሆን፣ ከዲን የማይቆጥ ነው ብለን የማናስበው፣ ለምሳሌ የሆነ መጽሐፍ አንስተህ ብታነብ ኢስላማዊ አይደለም ብለን የምታስበው ማለት ነው። Even ሌላው ቀርቶ እንኳን የሆነ ምን ልበልህ ከዛ ውጭ የሆነ ነገር ብታነብ ብታይ ይሻላል ነው የምለው። ለምን ይሄ ዲንህ ላይ ነው ሸክ የሚፈጥርብህ። ዲንህ ያልሆነ ነገር ዲንህ ነው እያለህ ነው። ያ እኮ ከዲንህ ያልሆነ ነገር ነው ታውቀዋለህ። ይሄ ግን ና ይሄ ከዲንህ ነው ብሎ እያመጣልህ ነው። ይሄ አይነት ቁም ነገር ቢያንስ እንኳን ስናነሳው ዑለማዎችን ጠርተን ዱዓቶችን ጠርተን አስቀምጠን ከሸሪዓ አንጻር በአሁኑ ዘመን ሁለት ሶስት አራት የሚያገቡ የሆኑ ሰዎች ዓላማቸው ሸሪዓዊ የሆነን ነገር ለማሳካት ሳይሆን ይሄ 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 ነው ብለን እንዲያስቀምጡ በነጥብ ሰዎችን ለማሳመን ቢሆን መልካም ነው፣ ኸይር ነው፣ ኸይር ነው። ነገር ግን ወይ ሸሪዓዊ እውቀት የሌላቸው ወይ ደግሞ እስላማዊ ግንዛቤ የሌላቸው የሆኑን ሰዎች እዚህ ጋር አስቀምጠን የማይረባ ነገር እያናገርክ በሰዎች ልብ ውስጥ ሸክ ማስቀመጥ ይሄ ተገቢ አይደለም። ወላሂ ተገቢ አይደለም። ይሄ ከኢስላም ጋር የሚጋጭ የሆነ ስራ ነው። አሕበቲ ፊላህ ልናውቀው ልንገነዘበው ይገባል። ግልጽ ነው አይደለም? እንዲህ አይነት ነገሮችን ሰዎችን ልናስጠነቅቅ ይገባል። ዝም የምንል ከሆነ ልክ አይመጣም። ሀገራችን ላይ ያለው ሰላም የታወቀው ትላንትና ጀምሮ ሰውዬ አንዱ ስለ ዘሩ ሲሰብክ፣ አንዱ ስለ ምናምን ሲሰብክ፣ ዝም ሲባል ዝም ሲባል ዝም ሲባል፣ ውሸት ሲወራ ምን ሲወራ ዛሬ ላይ አይደለም ደረሰ። ውሸት እውነት ሆነ። ወሀከዘ ዲናችን ውስጥም ይሄ ነው የሚፈልገው። ለመጀመሪያ ጊዜ በዚህ መልኩ ደፍረው ማንም የሚናገረን የለም ብለው፣ ማንም የሚናገረን የለም ብለው ደረታቸውን ነፍተው ቀን ጠብቀው መውሊድ ብለው የዛ ቀን ስለ ሰላም እንሰብካለን ብለው ቪዲዮ ይዘው ለመጡ ነሺዳ ማለት ነው። ሴት ሰብስቦ ይሄ ያ ጀማዓ ይሄ ተገቢ አይደለም። ወላሂ ይሄ ተገቢ አይደለም። ይሄ ከኢስላም አይደለም። አሕበቲ ፊላህ ኢስላም ይሄን አላስተማረንም። ዛሬ ወጣቱ የማግባት ፍላጎት እያለው ባለው የህይወት የኑሮ ችግር ምክንያት ሳያገባ ቀርቷል። ብዙ ሰው ማግባት እየፈለገ ያላገባ ብዙ ሰው አለ። እነዚህ ሰዎች በዚህ መልኩ ግን እንደው ቆንጆ የሚባሉ ሴቶችን ድምፃቸውን እንደዚህ አድርገው አሳምረው ምናምን እያመጡ እዚህ ቦታ ላይ ማቅረብ ከኛ ከሙስሊም ከሚባል ሚዲያ የሚጠበቅ አይደለም። በጭራሽ የሚታሰብ አይደለም። ብዙ እኛን የሚያሳስቡን የሚያስጨንቁን ነገሮች አሉ፣ ያልተሰሩ ነገሮች አሉ። እነዚህ ሰዎች ቅድም እንዳልኩት ማለት ነው ይህንን ጊዜ ይህንን ቪዲዮ ሶስት አራት ሰዎችን ለሸሪዓ እውቀት ያላቸውን የዲን እውቀት ያላቸው አምጥተው እዛው ላይ አስቀምጠው ቢያከራክሯቸውና እንዲናገሩ ቢደረግ ብዙ ሰዎች ይጠቀሙ ነበር። ግን ችግሩ ምንድን መሰላችሁ? በአሁን ሰዓት በጣም የሚገርመው ወላሂ የታዘብኩትን ነው የምነግራችሁ። ማህበራዊ ሚዲያ ስለ ተውሂድ ብታስተምር፣ ስለ ረሱል ዓለይሂ ሰላቱ ወሰላም ነብያዊ ፈለግ ብታስተምር፣ ብትጽፍ፣ የፈለግከውን ብታደርግ የሚያነብልህ ሰው ትንሽ ነው። እስቲ ቂሳ ጻፍ፣ የሆነ አስቂኝ ነገር ጻፍ፣ የሆነ በቃ እንዴት ነው ዲናዊ ያሉ ነገሮች ጻፍ። አብዛኛው ሰው እዛ ቦታ ላይ ታገኘዋለህ። በቃ ይሄንን share ነው like ነው ምንድን ነው ምንድን ነው ይገርምሃል። በቃ ሱብሃንአላህ። ስለ እነዚህ ሰዎች ምን የተረዱት አሁን እዚህ ቦታ ላይ እኛ አንድ ዓሊም ጋብዘን እዚህ ቦታ አንድ ዳዒ ጋብዘን ብንናገር አብዛኛው ሰው አያዳምጠንም ነው። ግን እንደዚህ አድርገን ብንቀልድ ሸሪዓው ላይ ነው የሚቀለደው። እንግዲህ ሸሪዓው ላይ ነው የሚቀለደው። የምንቀልድበትን ማወቅ አለብን። ዲን ላይ ማላገጥ የለም የለም፣ አበደን የተከለከለ ሐራም ነው፣ ከኢስላም ያወጣል። ሁላችንም እናውቃለን። በጭራሽ። እና ምንድን ነው እዚህ ቦታ ላይ አምጥተው አንድ ዳዒ ቢያስተምሩ ቢጋብዙና እንዲያስተምር ቢያደርጉት አዳማጭ አያገኙም። ስለዚህ ምንድን ነው ያላቸው አማራጭ? በዚህ መልኩ ማላገጥ ነው። በዚህ ደብስ ማላገጥ ነው። ኸላስ ይሄንን ደግሞ ልናግዝ አይገባም። ሱብሃንአላህ። እጅጉን በርካታ ሰዎች እየገቡ ይመለከታሉ፣ share ያደርጋሉ። እነዚህ ሰዎች አንተ የምታደርገው share ና የምታደርገው መከታተል ገንዘብ ያገኛሉ። ያ ገንዘብ ሲገኝ ሲገኝ ደግሞ አይን እየሰወረ ይመጣል፣ አይን እየተዘጋ ይመጣል። ገንዘብ ነዋ። የዛን ጊዜ ሌሎች ነገሮችን እንዲሰራ ይገፋፋ ነዋን። ያንንም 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 እንዲሰራ ትረዳዋለህ ማለት ነው። ገለጥ ተገቢ አይደለም። እንዴት ነው የምናግዘው ይህንን ሰው? መጥፎ ነገር እንዲሰራ እኮ እየጋበዝነው ነው። አላህ የማይወደውን ነገር እንዲሰራ እኮ እየጋበዝነው ነው። ወደድንም ጠላንም በእጅ አዙር ዲኑን እያስመታህ ነው ማለት ነው። በመጀመሪያ ደረጃ እነዚህ ሰዎች በምንድን ነው በኢስላማዊ አደብ ልንመክር ይገባል። ይህ ነገር ከሸሪዓ አንጻር ተገቢ አይደለም፣ አላህ አይወደውም፣ ረሱል ዓለይሂ ሰላቱ ወሰላም አላስተማሩትም፣ ሰሃቦቻችን አላስተማሩት። ትነግረዋለህ፣ ታስረዳዋለህ፣ ግልጽ ታደርጋለህ ማለት ነው። ረጋ ባለ መንፈስ። ስድድብና ይሄ ማንቋሸሽ የዳዕዋ መንገድ አይደለም፣ አይደለም፣ ሐቅ ነው። አንዳንዴ ግን ሰዎች የሚሰሩት ስራ ስሜታዊ እንድትሆን ያደርጉሃል። ሱብሓነላህ ወላሂ በጣም ያስከፋሃል፣ ከመንገድ ያወጣሃል። ይህ ተገቢ አይደለም። ትላንትና ጭራሽ አሁን የሰማሁት ቪዲዮ ምንድን ነው? በኢስላም ሶስት ዒዶች አሉን ብሎ ተናገረ አንደኛው። ሱብሓነላህ ሶስት ዒዶች አፉን ሞልቶ ሶስት ዒዶች አሉን። ኧረ አላህን ፍራ። ሱብሓነላህ። ይህ እኮ ነው አሁን ትልቁ ችግር በአሁን ዘመን ዶክተሮች፣ ጠቢቦች ማለት ነው፣ ወይም ደግሞ ሕክምናን ሐኪሞች የመሐንዲሶችን ስራ ካልሰራን አሉ። መሐንዲሶችን ስራ ካልሰራን አሉ። ይሄ የመብራት ቴክኒሻኖች ደግሞ የቧንቧ ሰራተኞችን ካልሰራን አሉ። ቧንቧ ሰራተኞች ደግሞ መጡና ምን አሉ? Electrician ኤሌክትሪክ የሚሰሩ ሰዎችን ካልሰራን አሉ። አሁን የምናየው ዲናችን ውስጥ ይሄ ነው። አንዱ ነሺዳ ይላል። በቃ ነሺዳህን ማለት ካለብህ ቀጥል፣ ትክክል መስሎ ከታየ ቀጥል ቀጥል። እሺ። ነገር ግን አንተ ፈትዋ ውስጥ ገብቶ የሚያጨማልቅህ ምንድን ነው ነው? የትኛው ዓሊም ነው በሸሪዓችን ውስጥ? ማንም እኮ ደፍሮ አልተናገረም። በሸሪዓችን ሶስት ዒዶች አሉን ብሎ ያ ሱብሓነላህ። እንደዛ የሚል ከሆነ የሰውዬ አራተኛውን ረስቷል። የሸዋል ዒድ የሚባል ነገር አለ ማለት ነዋ፣ እነሱ እንደሚሉት ከሆነ። ايش هذا يا أخي፣ ከየት ነው ያመጣኸው? ከየት ያመጣኸው? የቱ ጋ ነው? እስኪ ቁርአን ላይ ነው ሐዲስ ሶስት ዒድ ተብሎ የተጻፈው የተነገረው? ረሱል ዓለይሂ ሰላቱ ወሰላም በሁለት ዒድ አላህ ቀይሮላቸዋል ብሎ ተናግሯል። ሁለት ብለው ሶስት ያደረግከው አንተ ከየት አምጥተህ ነው? ከየት አመጣኸው? አሁን እኮ መውሊድ ላይ ብዙዎች እንኳን እኮ ምንድን ነው የሚሉት? ረሱል ዓለይሂ ሰላቱ ወሰላም እንዳላከበሩት ያውቃሉ። ሰሓቦችም እንዳላከበሩ ያምናሉ። መረጃቸው ምንድን ነው ሲባሉ ረሱል ዓለይሂ ሰላቱ ወሰላም የተወለድኩበት ነውና እጾማለሁኝ ብለዋል፣ እጾማለሁኝ ብለዋል። ተመልከት ሲናገሩ እኮ ነው እጾማለሁ ብለዋል። ይጾማሉ፣ ይጾሙ ነበር። አዎ። ታዲያ አንተ ምን እየሰራህ ነው? እየጾምክ ነው? የዛን ቀን የተወለድኩበት ቀን ስለሆነ ጾማለሁኝ አሉ። ሰኞን ቀን እንዙር ሰኞ። ሁሌ ግን ያ ረቢዓል አወል 12 የሚባለው ቀን ሰኞ አይሆንም። እሱንም ደግሞ እውነት ረሱል ዓለይሂ ሰላቱ ወሰላም ረቢዓል አወል 12ኛ ቀን ተወልደዋል የሚለውን ከተቀበልን ነው። ብዙ ሪዋያ ነው ያለው፣ ወላሂ ብዙ ሪዋያ። ሁለተኛ ቀን፣ ሰባተኛ ቀን፣ 10ኛ ቀን፣ 12ኛ ቀን፣ 11ኛ ቀን፣ አብዛኛዎቹ ዘጠነኛ ቀን ብለው አስቀምጡት። እንደው የተወለዱት እንደው እንትን የምንለው ዘጠነኛ ቀን ተወለዱ። ተው እሱ ችግር የለም። ረቢዓል አወል ውስጥ ተወለዱ። ሁሉም የሚያስማማው ይሄ ነው። በዚህ ወር በመወለዳቸው ነው። ቀኑን ባንስማማበት አሽረፈል ኸልቅ ዓለይሂ አፍደሉ ሰላቲ ወሰላም የተወለዱት በረቢዓል አወል ወር ውስጥ ነው፣ ያስማማናል። ግን ሰኞ ቀን ነበር ያን የተወለዱት። ለምሳሌ አንተ January 15 ተወለድክ እንበል። አንድ ሰው January 15 ሐሙስ ቀን ነበር። የሚቀጥለው ዓመት ሐሙስ ይሆናል እንዴ? አይሆንም እኮ አይደል እንዴ? የሆነ ጊዜ ሐሙስ ሊሆን ይችላል እንጂ ሁሌ ሐሙስ ሊሆን አይችልም። ረሱል ዓለይሂ ሰላቱ ወሰላም ያንን ቀን ሰኞ ቀን በየጊዜው ይጾሙት ነበር። በየቀኑ በየሳምንቱ ማለት ነው። በዓመት አንድ የጠብቀዋል ማክበር አለ አላደረጉትም። አላህም ደበቀው። ቁርአን ላይ ነብያችሁ የተወለደላችሁ ነብያችሁ ሰለላሁ ዐለይሂ ወሰለም በዚህ ቀን ነው አልነገረን። ረሱልም ደግሞ እኔ የተወለድኩትኝ በዚህ ቀን ነው ብለው ሐዲስ አላስቀምጡም። ወላሂ አልተቀመጠ። እሳቸው እኔ በዚህ ቀን ማለት ረቢዓል አወል 12 ቀን ተወለድኩኝ ብለው አልተናገሩም። ሰኞ ቀን የተወለድኩበት ነው ብቻ ነው በቃ በዛ ደግሞ ይጾሙ ነበር፣ ይጾሙ ነበር። ተመልከት፣ ቅድም መጀመሪያ ላይ ያልነበራቸው ሰዎች ምንድነው ረሱል ዓለይሂ ሰላቱ ወሰላም ሰኞ ቀን መጾማቸው የተወለዱበት መጾማቸው ራሱ መውሊድን ዒድ አድርጎ መያዝ እንደሌለብን ከሚያመላክቱ ጠንካራ መረጃዎች ናቸው። አንዱ ነው መረጃ አንዱ ነው። ለምን በሉ ለምሳሌ ሁለቱን ዒዶች ዒድ አልአድሓና ዒድ አልፊጥርን የዛ ቀን መጾም ይቻላል እንዴ? አይቻልም። ሐራም ነው፣ የተከለከለ ነው፣ የተከለከለ ነው። ዒዶች ናቸው፣ በዓል ነው፣ መጾም አይቻልም፣ የተከለከለ ነው።
አይፈቀድም በኢስላም። ጥሩ። ታዲያ እንደዚህ ከሆነ ሰኞ ቀን ወይም ረቢዑል 12 ረሱል ሰላም የተወለዱበት ቀን ከሆነ እሳቸው ይጾሙት ከነበረ ምን ማለት ነው? ያ ቀን ዒድ አይደለም ማለት ነው፣ ስለሚጾሙት ማለት ነው። ዒድ ቀን አይጾሙም፣ ሐራም ነው፣ የተከለከለ ነው። እንዴት ረሱል ዓለይሂ ሰላቱ ወሰላም የዛን ቀን ሊጾሙ ቻሉ? ይሄ ነው ጥያቄው። በዒድ ቀን እንዴት ይጾማሉ እሳቸው? እንዴት ይጾማሉ? ጥያቄ እስኪ ራስን ጠይቅ። ጭንቅላት ያለው ሰው ራሱን ጠይቅ እስኪ። እንዴ እኛ እኮ አሁን የዒድ ቀን ረመዳን 30 ቀን ጾመን ከዛ ሸዋል 1 ሲሆን ኢድ እናከብራለን፣ ኢድ እናከብራለን። የዛ ቀን መጾም ይቻላል እንዴ? አይቻልም። Okay እሺ። አረፋ ኢድ አልአድሓ ዘጠነኛውን ቀን እንጾማለን አይደል እንዴ? ትልቅ እንትን አለው፣ አጅር አለው። ሱና ሙአከድ ጠንካራ የሆነ ሱና ነው የዛን ቀን መጾም አይደል? ወንጀልን የሚያስምር የሆነ ቀን ነው መጾሙ ያን ቀን ሁላችንም እንደምናውቀው። በነጋታው ውስጥ እንጨምር ብለን የምንጾም እንችላለን እንደ ዒድ ቀን? አይቻልም። ለምን? ዒድ ነዋ፣ የተከለከለ ነዋ። እሱ ብቻ አይደለም፣ أيام التشريق የሚባል ቀን አለ። أيام أكل وشرب وذكر لله የተባለበት የመብላ የመጠጫና አላህ የምናወሳበት ቀን። አሃ የዛ ቀን መጾም ይቻላል? አይቻልም። ዒዶች ናቸው ቀናቶች፣ የተከበሩ ቀናቶች ናቸው። በቃ ሰዎች ደስታቸው የሚገልጹበት አላህን የሚያወሱበት ቀን ነው። አላህ የሚያወሱበት። እንደዛ ከሆነ ታዲያ እዚህኛው ቀን ላይ መተን እኛ የረሱል ዓለይሂ ሰላቱ ወሰላምን ቀን እሳቸው ለምን ጾሙ የሚል ጥያቄ ቢያስነሳ አንድ ሰው የሆነ ጥበብ የሆነ ሒክማ አለው ማለት ነው። ሒክማ ጥበብ አለው። ያ ምንድን ነው? ሰዎች ያንን ቀን እንደ በዓል ቀን አድርገው እንዳያከብሩት ተፈልጎ ነው ማለት ነው። ሌላ አይደለም፣ ሌላ አይደለም። ይኸው ነው።